ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር እንዲሆን ተመኝተናል። የሸገር ታይምስ ልዩ የመረጃ ጥንቅሮቻችን ዛሬ ግንቦት 25 ቀን 2013 ዓ.ም ዕለተ ረቡዕ ማለዳ እንደሚከተለው ተዘጋጅተዋል። የመረጃ ጥንቅሮቻችን የሚዳስሷቸውን አበይት ጉዳዮች እንደሚከተለው እናስታውቃቸው። የመጀመሪያው ጉዳያችን የሚሆነው የፋሲል ከነማ coaching staff በወልቃይት ጠገዴ መሬት ተሰጥቷቸዋል። ኮሎኔል ደመቀ ዘውዱ ለነጻነት ተምሳሌታችን ፋሲል ከነማ በወልቃይት ጠገዴ ሰቲት ሁመራ ዞን የመሬት ሽልማት ይገባቸዋል በሚል ከ1 ሚሊዮን ብር ሽልማት ጋር አበርክተውላቸዋል። ሌላኛው ጉዳያችን የሚሆነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ስለ ወቅታዊ የውጭ ኃይሎች ጫና ያስተላለፉትን መልእክትም የሚዳስስ ይሆናል። ሌላኛው ጉዳያችን የሚሆነው ከትግራይ ክልል ሌላ የምስራች ተሰምተዋል። በዘንድሮው የቤት ኪንግ ኢትዮጵያ ፕሪምየር ሊግ ተሳታፊ ያልነበረው ሶስት የትግራይ ክልል ክለቦች በቀጣይ የኢትዮጵያ ፕሪምየር ሊግ ለመሳተፍ ፍላጎት እንዳሳዩ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። እነዚህን ሶስት ጉዳዮች በተከታዩ ጥንቅራችን የምንመለከት ይሆናል። እንደተለመደው እንድታደምጡን በአክብሮት ጋብዘናል። ወደ ቀዳሚው መረጃችን አመራን። የፋሲል ከነማ እግር ኳስ ክለብ ትላንት በጎንደር ከተማ በንጉሳውያን እራት መርሃ ግብር የታጀበ የገቢ ማሰባሰቢያ ዝግጅት ተካሂዶለታል። በተለያዩ የማዕረግ ደረጃዎች በተሰናዱ የገቢ ማስገኛ ዝግጅቶች ከ60 ሚሊዮን 500 ሺህ ብር በላይ ድጋፍ ለማድረግ ቃል ተገብተዋል። በዝግጅቱ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር፣ የክልሉ ከፍተኛ ስራ ኃላፊዎች፣ የጎንደር ከተማ ከንቲባ፣ የክለቡ አባላትን ጨምሮ ሌሎች ጥሪ የተደረገላቸው እንግዳዎች ተገኝተዋል። ለክለቡ አስፈላጊውን ድጋፍ በቀጣይ እንደሚደረግም በመርሃ ግብሩ ተገልጿል። ለፋሲል ከነማ አዲስ አበባና ባህር ዳር ከተማ ላይ በተካሄዱ የድጋፍ ማሰባሰቢያ መርሃ ግብሮች ከ200 ሚሊዮን ብር በላይ ቃል መገባቱ ይታወሳል። ከዚሁ ጋር ተያይዘው የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል ጊዜያዊ አስተዳዳሪ የሆኑት ኮሎኔል ደመቀ ዘውዱ ለፋሲል ከነማ እግር ኳስ ክለብ ተጫዋቾች ከግላቸው እንደዚሁም ከወልቃይት ጠገዴ ለም መሬት ቀንሰው ሽልማት አበርክተዋል። ባለፉት ዓመታት ስለ ፋሲል ከነማ በወልቃይት ጠገዴ ሴቲት ሁመራ ማውራት ወንጀል ነበር፣ ያሳስራል፣ ያስገድል ነበር። ፋሲል ከነማ ወልቃይት ጠገዴዎች ነጻ ወጥተናል ሲሉ የነጻነታችን መገለጫ አርማችን ነው ሲሉም ይገልጹታል። በተለይም ነጻነታቸውን ካወጁ በኋላ የፋሲል ከነማ ማሊያዎችን፣ አርማዎችን፣ ስካርፎችን በከተሞቻቸው፣ በየመንደሮቻቸው፣ በየመደብሩ ሲሸጡ ሲገበያዩ ታይተዋል። ይህንን ተከትለው በጎንደር አብያተ መንግስታት ውስጥ በተሰናዳው የንጉሳውያን ማዕድ የገቢ ማሰባሰቢያ መርሃ ግብር ላይ ወልቃይት ጠገዴ ሰቲት ሁመራ ዞንን ወክለው የተገኙት ኮሎኔል ደመቀ ዘውዱ ለፋሲል ከነማ 1 ሚሊዮን ብርና ለተጫዋቾች እንደዚሁም ለአሰልጣኝ የቡድን አባላት ወይም ለ coaching staff በሰቲት ሁመራ ከተማ 200 ካሬ ሜትር ለመስጠት ነው ቃል የገቡት። ወልቃይት ጠገዴ ህዝቡም ጎንደሬ ነው፣ መሬቱም የአማራ ነው ሲሉ የተናገሩት ኮሎኔል ደመቀ ዘውዱ ለነጻነታችን ተምሳሌት ለሆነው ለአባጃሌው ፋሲል ከነማ ይህ ሽልማት ሲያንስበት ነው ሲሉ በመርሃ ግብሩ ላይ መናገራቸውን ያገኘነው መረጃ ያመለክታል። ወደ ሌላኛው ጉዳያችን ስናመራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሁሉም አቅጣጫ የመገፋት አካሄድ በጽናት ተቋቁሞ ሀገርን ማሻገር የሚቻለው የኢኮኖሚ ልማትና እድገት ትርጉም ባለው ደረጃ ማረጋገጥ ሲቻል ነው ብለዋል። በቀጥታ የሰው ልጅ ሕይወት ላይ በማተኮር በሚሰሩት የጥቃቅንና አነስተኛ ኢንተርፕራይዞች ልማት የተገኙ ውጤቶች ድህነትን ማሸነፍ እንደሚቻል በተጨባጭ እያረጋገጡ መጥተዋል ብለዋል። የጥቃቅንና አነስተኛ ኢንተርፕራይዞች የዘርፉ ስኬት ሀገራዊ ባለሀብቶችን ደረጃ በደረጃ ማፍራት ያስቻለ ቢሆንም በስርዓት ፈቅደን ያልደረስናቸው ዜጎች በቁጥር በርካታ በመሆናቸው በትኩረት መረባረብ ይገባል ብለዋል። በማይክሮ ኢንተርፕራይዝ የተሰማሩ ስኬታማ ውጤትም ላስመዘገቡ የልማት ጀግኖች እውቅናና ሽልማት ሰጥተናል ያሉት አቶ ደመቀ መኮንን በሚቀጥሉት ጊዜያት በርካቶችን ወደ እድገት አውድ በፍጥነት መሳብ ይጠይቃልን ብለዋል። በሀገራችን ላይ የሚሰነዘሩ ጫናዎችን ተቋቁሞ ለመሻገር ሰፊ መሰረት ያለው ኢኮኖሚ አቅም በማጎልበትም በርካታ ዜጎች ስራ ፈጥረው ከድህነት እንዲወጡ ብሎም ሀብት እንዲያፍሩ በመንግስት የተጀመረው ድጋፍ ተጠናክሮ ይቀጥላል ሲሉ ነው ቃል የገቡት አቶ ደመቀ መኮንን። ወደ መጨረሻ ጉዳያችን ስናመራ ከትግራይ ክልል ሌላ ምስራች ተሰምተዋል። በዘንድሮው የቤት ኪንግ ኢትዮጵያ ፕሪምየር ሊግ በጸጥታና በሌሎች ጉዳዮች ሳቢያ ተሳታፊ ያልነበሩ ሶስት የትግራይ ክልል የፕሪምየር ሊግ ተሳታፊ እግር ኳስ ቡድኖች በቀጣዩ ውድድር ዘመን በፕሪምየር ሊጉ የመሳተፍ ፍላጎት እንዳላቸው አስታውቀዋል። የኢትዮጵያ እግር ኳስ ፌዴሬሽን ትላንት ግንቦት 4 ቀን 2013 ዓ.ም ከሶስቱም የትግራይ ክልል የፕሪምየር ሊግ ተሳታፊ ክለቦች ጋር ስለ ቀጣይ የውድድር ዘመን ተሳትፏቸውን በተመለከተ ውይይት አድርገዋል። በውይይቱ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት አቶ ኢሳያስ ጂራ፣ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባልና የማርኬቲንግ ኮሚቴ ሰብሳቢ አቶ አበበ ገላጋይ እንደዚሁም የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን የተገኙ ሲሆን የመቀለ ሰባ እንደርታ፣ የወልዋሎ አዲግራት ዩኒቨርሲቲ፣ የትግራይ ክልል እግር ኳስ ፌዴሬሽን፣ የትግራይ ክልል ስፖርት ኮሚሽን አመራሮች በአካል በመገኘት፣ በተጨማሪም የስሁል ሽረ አመራሮች ደግሞ በአካል መገኘት ባለመቻላቸው በቀጥታ የቴሌኮንፈረንስ በውይይቱ ላይ ተሳትፏል። እንደ ሶከር ኢትዮጵያ ዘገባ በውይይቱ በርካታ ሀሳቦች የተንሸራሸሩ ሲሆን ክለቦቹ በአሁኑ ወቅት ያሉበትን ነባራዊ ሁኔታ አስረድተዋል። በመሆኑም እግር ኳስ ቡድኖቹ ወደ ውድድር ለመመለስ ፍላጎት ቢኖራቸውም ፋይናንስ ትልቅ ማነቆ እንደሚሆንባቸው አስረድተዋል። ከውይይቱ ያገኟቸውን የሀሳብ ግብዓቶች በመውሰድ ወደ ክለቦቻቸው በመመለስ ከደጋፊዎቻቸው ከክልሉ ጊዜያዊ አስተዳደር ጋር በመነጋገር በአጭር ጊዜ ውስጥ የመጨረሻ ውሳኔያቸውን እንደሚያሳውቁም ገልጸዋል። የኢትዮጵያ እግር ኳስ ፌዴሬሽን በኢፌዴሪ ስፖርት ኮሚሽን በኩል ላደረገው 300 ሺህ ብር ድጋፍ እንደዚሁም በቅርቡ ላደረገው የተጨማሪ 300 ሺህ ብር ድጋፍ፣ በአጠቃላይ ላደረገው የ600 ሺህ የኢትዮጵያ ብር ድጋፍ የክልሉ ማለትም የትግራይ ክልል እግር ኳስ ፌዴሬሽን ምስጋናውን አቅርበዋል። የኢትዮጵያ እግር ኳስ ፌዴሬሽን ክለቦቹ ወደ ውድድር እንዲመለሱ ለማድረግ በሚችለው ሁሉ ለማገዝ ዝግጁ መሆኑን ነው የገለጸው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የመረጃ ጥንቅሮቻችን የሰማችኋቸውን ይመስላሉ። ስላደመጣችሁን አመሰገንን። ቀሪ የሸገር ታይምስ የመረጃ ጥንቅሮች፣ ትንታኔዎች እንደዚሁም ዕለታዊ ዜናዎች ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። እስከዚያው በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።